አርዕስተ ዜና። በሀገራችን በተለያዩ አካባቢዎች የሚስተዋለውን የንጹሐን ዜጎች ሕልፈት እግዚአብሔር እንዲያሳጥርልን መለመን ይገባል ሲሉ ብፁዕ አቡነ ኤጲፋኒዎስ ተናገሩ። ኦርቶዶክሳውያን ወጣቶች የተመቻቸ የምክር አገልግሎት የሚያገኙበት መንገድ ቢፈጠር ብዙ ነፍሳትን ማዳን ይቻላል ሲሉ አንዳንድ ምዕመናን ገለጹ። በአንዳንድ አጥቢያዎች ከልክ በላይ የሚስተዋለው የአገልጋዮች ቁጥር መጨመር ቤተክርስቲያን ላልተገባ አስተዳደራዊ ወጪ እያጋለጣት እንደሚገኝ ተነገረ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ዜናዎቹን በመምራት በኩል ኤልሳቤት ቤተ አብሬያችሁ ቆይታ የማድረግ ይሆናል። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። በሀገራችን በተለያዩ አካባቢዎች የሚስተዋለውን የንጹሐን ዜጎች ሕልፈት እግዚአብሔር እንዲያሳጥርልን መለመን ይገባል ሲሉ ብፁዕ አቡነ ኤጲፋኒዎስ ተናገሩ። ብፁዕነታቸው ይህንን ያሉት የምስራቅ ጉራጌ ሀገረ ስብከት አራት የመጻሕፍት መምህራንና 107 የክረምት ሰልጣኞችን ባስመረቀበት እንዲሁም ለ51 ደቀ መዛሙርት ስልጣነ ክህነት በሰጠበት ዕለት ነው። ባልደረባችን ቤተማርያም ተምትሜ መርሃ ግብሩን ተከታትሎታል።
የምስራቅ ጉራጌና ማረቆ ልዩ ወረዳ ሀገረ ስብከት በ2016 ዓ.ም የተቋቋመ አዲስ ሀገረ ስብከት ሲሆን በውስጡም ከ222 በላይ ገዳማትና አብያተ ክርስቲያናት ይገኛሉ። ይህን ተከትሎም በሀገረ ስብከቱ ያለውን መንፈሳዊ አገልግሎት ለማጠናከር ተተኪ ካህናትን በማፍራት ረገድ ሰፊ ስራዎች እየተሰሩ ሲሆን በዚህም በአኖ ሁዳድ ቀራንዮ መድኃኔ ዓለም ገዳም በዚህ ሳምንት ከሀገረ ስብከቱ ከተለያዩ ቦታዎች ለተውጣጡ ለ51 ካህናት ስልጣነ ክህነት ተሰጥቷል።
የተመዘገቡ ካህናት ለቅስና የተመዘገቡ ብዛት 18 ነበሩ። ከዛ ውስጥ ከ18ቱ 12ቱ ስልጣነ ክህነት ተቀብለዋል። ሌሎቹ አንዳንድ ያላሟላቸው ነገሮች ስላሉ አልተቀበሉም ማለት ነው። ድቁና ደግሞ ወደ 60 አካባቢ ተመዝግበው ነበረ። ከዛ ውስጥ 39 ብቻ ለዚህ አገልግሎት ብቁ ናቸው ተብሎ በፈተና ያለፉት 39 ደቀ መዛሙርት ድቁና ተቀብሏል ማለት ነው።
በሀገረ ስብከቱ የሚገኘው የአኖ ሁዳድ ቀራንዮ መድኃኔ ዓለም ገዳም ላለፉት 4ና 5 ዓመታት ሲያስተምራቸው የቆያቸውን አራት የብሉያትና የሐዲሳት መምህራን ብሎም በክረምቱ በአዲሱ የቅድስት ቤተ ክርስቲያን ስርዓተ ትምህርት ሲያስተምራቸውን የነበሩ 107 ተማሪዎችን ማስመረቁን የገዳሙ አስተዳዳሪ ተናግረዋል።
በብሉያትና በሐዲሳት ለ5ና 4 ዓመታት በትርጓሜ ሲራቀቁ የነበሩ ተመራቂዎች በበጋውም ሆነ በክረምት እረፍት አልነበራቸውም። አምስቱንም ዓመታት ጠንክረው በመማር ለዛሬ ምርቃት በቅተዋልና እንኳን ደስ ያላችሁ ለማለት እንወዳለን። የ10ኛ ዙር የክረምት ሰልጣኞች ብዛት 107 ሲሆን በአኖ ሁዳድ ቀራንዮ መድኃኔዓለም ገዳም 51 እንዲሁም በምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም ደግሞ 57 በአጠቃላይ 107 ደቀ መዛሙርት ለማሰልጠን ችለናል።
የምስራቅ ጉራጌና ማረቆ ልዩ ወረዳ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤጲፋኒዎስ ለተመራቂ ተማሪዎች ባስተላለፉት መልእክት በሀገራችን አሁን ያለው የእርስ በእርስ ግጭት እንዲወገድ ሁሉም የበኩሉን መውጣት እንደሚገባው ተናግረው ለተማሪዎች አባታዊ መመሪያ አስተላልፈዋል።
በየሄዳችሁበት በየአጥቢያ ቤተ ክርስቲያናችሁ ደግሞ በቅንነት፣ በትህትና፣ እግዚአብሔርን በመፍራት፣ ሕዝብን በመውደድ ዋጋ እናገኛለን ብላችሁ ማገልገል ይኖርባቸዋል።
በአሪና ደቡብ ኦሞ ዞኖች ሀገረ ስብከት 784 አዳዲስ አማንያን የቅድስት ሥላሴ ልጅነት ማግኘታቸው ተገለጸ። ምዕመናን ወደ ቅድስት ቤተክርስቲያን ከማምጣት ባሻገር በሃይማኖታቸው እንዲጸኑም ቀጣይነት ያለው ስራ እንደሚያስፈልግ ተገልጿል። ዘገባው በማህበረ ቅዱሳን የስብከተ ወንጌልና ሐዋርያዊ አገልግሎት ማስተባበሪያ ነው። ዲያቆን ኤርሚያስ ደባሱ እንደሚከተለው ይዞልን ይቀርባል።
የማህበረ ቅዱሳን ስብከተ ወንጌልና ሐዋርያዊ አገልግሎት በአሪና ደቡብ ኦሞ ዞኖች ሀገረ ስብከት ሶስት አብያተ ክርስቲያናትን አስገንብቶ አስመርቋል። በዚህም ዕለት የቅድመ ጥምቀት ትምህርት ሲሰጣቸው የነበሩ 784 አዳዲስ አማንያን ተጠምቀው የቅድስት ሥላሴ ልጅነትን እንዳገኙ ዲያቆን ሙልጌታ ነጋ ገልጸዋል።
በሶስቱም ቦታዎች ላይ ስርዓተ ጥምቀት ተፈጽሞባቸዋል። ዛሬ 275 ሰው እንደተጠመቀ ትናንት ወልባ ቅዱስ ገብርኤል ቤተክርስቲያን 127 አዳዲስ አማንያን፣ ጉዳ ሸከር አቡነ ተክለ ሃይማኖት ቤተክርስቲያን 382 አዳዲስ አማንያን ተምረው ሲማሩ የነበሩ ተጠምቀው የቅድስት ሥላሴ ልጅነትን አግኝተዋል። ቅዱስ ሥጋውን ክቡር ደሙን በልተዋል፣ ጠጥተዋል። ከነበሩበት የምንፍቅና ሃይማኖት ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን፣ ከነበሩበት የባዕድ አምልኮ ወደ አምልኮተ እግዚአብሔር ተሸጋግረዋል።
የተመረቁት አብያተ ክርስቲያናት አዳዲስ አማንያንን ወደ ቅድስት ቤተ ክርስቲያን በማምጣት ረገድ ከፍተኛ አስተዋጽኦ እንዳላቸውም መምህር ቆሞስ አባ ኤፍሬም ፈቃደ ገልጸዋል።
ቤተ ክርስቲያኑ መሰራቱ ምእመናኑን በእምነቱ ያጸናል። ብዙን ጊዜ ሌሎች ኦርቶዶክሳውያን የሚፈታተኑት ገጠሩ ላይ ምንድነው? እናንተ አይሰሩላቸውም፣ እኛ ይሰራ ከተባለ በአንድ ሳምንት የአምልኮት ቦታ ይሰራልናል፣ ግን የእናንተ ይሰራል ተብሎ ዝም ብሎ ነው እንትን የሚለው። ስለዚህ ዝም ብላችሁ የሆነ ቦታ ላይ ከምትሰባሰቡ ለመሆን ወደኛ አትመጡም እያሉ ያናዷቸዋል። ቤተክርስቲያን ሳይሰራ ሲቀርም ደግሞ ተስፋ እየቆረጡ ወደ እነሱ ይሄዳሉ። ስለዚህ ቤተክርስቲያኖቹ መተከላቸው አንድ በእምነቱ ያሉት እንዲጸኑ አድርጓል። ሌላኛው ደግሞ ወደ ኦርቶዶክስ ተዋሕዶ ለመምጣት የሚፈልጉት እንዲመጡ ሆኗል።
በማህበረ ቅዱሳን የጂንካ ወረዳ ማዕከል ምክትል ሰብሳቢ የሆኑት መምህር ፍሬው በበኩላቸው ምዕመናንን ወደ ቅድስት ቤተ ክርስቲያን ከማምጣትም ባሻገር በሃይማኖታቸው እንዲጸኑ ቀጣይነት ያለው ስራ እንደሚያስፈልግም ገልጸዋል።
ይሄ አገልግሎት የሚቆም አገልግሎት አይደለም። Day to day ክትትል ያስፈልጋል። እነዚህ የመጡትን ደግሞ አጽንቶ ሌሎችንም ደግሞ እዚህ ለማጥመቅ ብዙ ስራ ይጠይቃል። ስለዚህ ተተኪ መምህራንን በደንብ አድርጎ እየተከታተሉ ፕሮግራም እያወጡ ስልጠናዎችን፣ ትምህርቶችን እንዲያስተምሩ በማድረግ እነዚህ ዛሬ የተጠመቁትን የማጽናት ስራ የጋራ ስራችን ይሆናል።
በአንዳንድ አጥቢያዎች ከልክ በላይ የሚስተዋለው የአገልጋዮች ቁጥር መጨመር ቤተክርስቲያን ላልተገባ አስተዳደራዊ ወጪ እያጋለጣት እንደሚገኝ ተገለጸ። የሚስተዋለውን ችግር ለመቅረፍ ምዕመናን ጠያቂና በቃለ ዓዋዲው የተሰጣቸውን መብት በአግባቡ መጠቀም እንዳለባቸውም ተመላክተዋል ሲል ባልደረባችን ናኦም ገብረ ኪዳን ተከታዩን ዘገባ አሰናድቶታል።
የቅድስት ቤተ ክርስቲያንን ስም በከንቱ ከሚያስጠሩ ጉዳዮች መካከል በዝምድና ወይም በሕገወጥ መንገድ የሚፈጸም የስራ ቅጥር ዋነኛው ነው። ይህንም በተመለከተ ከ20 ዓመት በላይ በቅድስት ቤተ ክርስቲያን አስተዳደር አገልግሎት ውስጥ ያገለገሉት በኩረ ትጉሃን ደረጀ ሙሉጌታ ተከታዩን ብለዋል።
ቤተክርስቲያንም ከጊዜው ጋር ራሷን እያሳደገችና ያለውን ነገር ሰውን እየዋጀች ስላልመጣች በነበረበት ሁኔታ አብዛኛው ነገር እየሄደ ስለሆነ ሰው በዛ ሁኔታ ላይ ደግሞ እሱ ፈጥኖ የተወሰነ step ስለሄደ ያንን አብሮ ማካሄድ አልተቻለም። በቤተክርስቲያን በተለይ በአስተዳደር ዙሪያ ላይ ርቋል፣ የለም። በሰበካ ጉባኤ ምርጫ ላይ የለም። ምእመኑ ለምን እዛ ጋ ያለው ነገር ጥሩ አይደለም፣ በቃ ከሩቅ ነገሮቹን ሰምቶ ለማስተካከል ከመትጋት ይልቅ መራቅ እንደ መፍትሄ አድርጎ ስለወሰደ።
በኩረ ትጉሃን ደረጀ አክለውም አሁን ላይ ቅድስት ቤተ ክርስቲያን በዚህ ጉዳይ ምን ያህል ጫና እየተፈጠረባት እንደሆነም ያስረዳሉ።
ቤተክርስቲያን በአሁኑ ሰዓት ብዙ ጡረተኞችን ሰብስባ ጡረተኛ ያልሆኑ አቅም ያላቸው ጉልበት ያላቸው መስራት የሚችሉ ጡረተኞችን ሰብስባ የምታስተዳድር ቤተክርስቲያን ነች።
በመጨረሻም በቤተ ክርስቲያናችን ያለውን አስተዳደራዊ ችግር ለማረም የምዕመናንን ድርሻ በማስመልከት የመፍትሄ ምክር ሀሳብ ያሉትን አጋርተውናል።
ቤተክርስቲያኒቷ የእሱም ጭምር እንደሆነች አሁን ያለው የካህናት ቤተክርስቲያን አድርጎ የሚያስበውን አስተሳሰብ ከዚህ ወጥቶ ማለት ነው። ምናልባት ከጥያቄ ወጣ ብዬ ሊሆን ይችላል። የኔ ነች ብሎ ያንን ነገር ለማስተካከል ቤተክርስቲያን በሕግ ሰጥተዋለችና ስልጣን ኃላፊነት ሰጥተዋለችና በጉባኤ የሰበካ ጉባኤ ገብቶ እንዲያገለግል እዚህ ውስጥ ገብቶ እነዚህን ችግሮች ለማስተካከል የእሱም ትልቅ ድርሻ ይፈልጋል።
የጽርሐ ጽዮን ዘተዋሕዶ አንድነት የኑሮ መንፈሳዊ ማህበር ከ2000 በላይ ተተኪ መምህራን በማሰልጠን የስብከተ ወንጌል አገልግሎት እያጠናከረ እንደሚገኝ ገለጸ። ማህበሩ ከ74 በላይ ቋንቋዎችን ከሚናገሩ ማህበረሰብ የተመረጡና ቋንቋውን የሚችሉ ሰባኪያነ ወንጌል ማፍራት እንደቻለም ተናግረዋል። ዲያቆን ኤርሚያስ ደባሱ ተጨማሪ አለው።
የጽርሐ ጽዮን ዘተዋሕዶ አንድነት የኑሮ ማህበር ዘርፈ ብዙ ስራዎችን እየሰራ የሚገኝ ሲሆን ከነዚህም ውስጥ ተተኪ መምህራንን በማሰልጠን የቅድስት ቤተ ክርስቲያንን ሐዋርያዊ አገልግሎት ማጠናከር አንዱ እንደሆነ የማህበሩ ጸሐፊ አቶ ሙልጌታ ምትኩ ገልጸዋል።
በተለይም ደግሞ በጠረፋማውና በገጠሪቱ አካባቢ የሚኖረው ሕዝበ ክርስቲያን ወይም ሕዝብ አብዛኛው ወንጌል የተሰበከለት አይደለም።
በጠረፍ አካባቢ ያለው ሕዝብ ይሄን የወንጌል አገልግሎት አልተሰበከለትም። እንደ ኢትዮጵያ የ3000 ዘመን የ4000 ዘመን ታሪክ አላት የምትባለው ቤተክርስቲያናችን እዚሁ እኛው አገር ውስጥ አምልኮ ባዕድ የሚከተሉ ሕዝቦች አሉ። ቢያንስ በቋንቋቸው ወንጌል እንዲሰበክላቸው ብናደርግ የሚል መሪ ቃል ይዞ ነው እንግዲህ ማህበሩ የተነሳውና አብዛኛውን የሚሰራው የቋንቋ ደቀ መዛሙርትን እያመጡ ማሰልጠን ነው።
በዚህም አገልግሎቱ በሺዎች የሚቆጠሩ ተተኪ መምህራንን ለማፍራት እንደቻለ አቶ ሙሉጌታ ምትኩ ገልጸዋል።
እግዚአብሔር ይመስገን ይህን ስራ ከጀመረበት ጊዜ ጀምሮ እስካሁን ድረስ ወደ 2259 የሚሆኑ ደቀ መዛሙርትን አሰልጥኗል። በቋንቋ ደረጃ ወደ 78 አይነት ቋንቋ መናገር የሚችሉ በዛ ቋንቋ መስበክ የሚችሉ ደቀ መዛሙርትን አፍርቷል። ከ54ቱም አህጉረ ስብከቶች የመጡ ደቀ መዛሙርት ናቸው እነዚህ።
የማህበሩ ጸሐፊ አክለውም የቅድስት ቤተ ክርስቲያንን ሐዋርያዊ አገልግሎት ለማስቀጠል ከህንፃ ግንባታ ባሻገር ህንፃ ሥላሴ ላይ በትኩረት ሊሰራ እንደሚገባም አሳስበዋል።
ብዙ ጊዜ የተለመደው ቤተ ክርስቲያናችን ህንፃ ቤተ ክርስቲያን መገንባት ነው፣ ንዋየ ቅድሳት መስጠት ነው፣ ዕጣን ጧፍ የመሳሰለው ማቅረብ ነው እንጂ በስብከተ ወንጌል ዙሪያ መስራት እንዳለብን ብዙ ግንዛቤ የለም። ለቤተ ክርስቲያን ዕጣን፣ ጧፍ፣ ዘቢብ፣ ንዋየ ቅድሳት ብቻ ሳይሆን ሰውም እንስጥ በሚል መፈክር ነው አሁን እየሰራ ያለው። ስለዚህ ይህንን ምእመናንም ልዩ ልዩ ማህበራትም ለቤተ ክርስቲያን ድጋፍ ማድረግ የሚፈልጉ ወገኖችም ይህን ዓላማ ተረድተው ቤተ ክርስቲያን ሰው እንዲኖራት ቢደረግ።
መንፈሳዊ ኮሌጆችና ዩኒቨርሲቲዎችም የገጠሪቷን ቤተ ክርስቲያን ታሳቢ በማድረግ የሰባኪያን ወንጌል እጥረት ያለባቸውን ምዕመናን ያገናዘበ ስልጠና ሊኖራቸው እንደሚገባም አቶ ሙሉጌታ ምትኩ አሳስበዋል።
ዩኒቨርሲቲዎችና ማሰልጠኛዎች ፍላጎት ላይ ህዝቡ ምንድን ነው የሚፈልገው አሁን በሚል አሰልጣኞችም በዛ አይነት እንዲቀረጹ ቢደረግና የተለያዩ ማህበራትም ሆኑ የቤተ ክርስቲያን መዋቅሮች በዚህ ላይ ትኩረት ተሰርቶ ቢሰራ።
ኦርቶዶክሳውያን ወጣቶች የተመቻቸ የምክር አገልግሎት የሚያገኙበት መንገድ ቢፈጠር ብዙ ነፍሳት ማዳን ይቻላል ሲሉ አንዳንድ ምዕመናን ተናገሩ። ወጣቶች ለተጨነቁበት ጉዳይ መፍትሄና ለጥያቄዎቻቸው ምላሽ የሚሰጣቸው አካል በቤተክርስቲያን በኩል ሊመቻች እንደሚገባም ተጠቁሟል ስትል ባልደረባችን ራሄል ወዳጄ ተጨማሪ ይዛለች።
ትውልዱ እየጠፋ ነው አሁን። ይሄ በግብረ ሰዶም በይው፣ በተመሳሳይ ጾታ ጋብቻ፣ ይሄ የአለባበሳችን ስርዓት ራሱ ብዙ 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 ነገር እንትን እያለ ነው። ወጣቱ እየጠፋ ነው።
የቤተ ክርስቲያናችን ትምህርት በደንብ እንትን የምትል ከሆነ፣ ወጣቶቻችን ልጆቻችንን ትይዝልን ከሆነ ግን ከእንደዚህ ከምንሰማው አስቀያሚ ሕይወት ይመለሱልናል፣ ይወጡልናል ብለን እናስባለን።
ምዕመናን የታዘቡትን እንዲህ ቢገልጹም ቅድስት ቤተ ክርስቲያን ስንዱ እመቤት ናት፣ ለሁሉም ጥያቄ መልስ አላት። ሆኖም ግን በወጣቱ ዙሪያ በሰፊው ሊሰራ ይገባል ያሉት ቀሲስ ዶክተር አምሳሉ አያሌው ናቸው።
የምክር አገልግሎት ለትውልዱ በሚገባ ደረጃ ሊሰጥ ይገባል። አላትም ያላትን መጠቀም ነው ማለት። ያላትን መጠቀም ሲባል ቤተ ክርስቲያን ሁሉ ነገር ዝግጁ ነው ሲባል እኛ ችግራችን ነው ያለመጠቀም፣ ያለማወቅ፣ ወደ ሌላ አይናችን የማማተር ነው ያለው በብዛት የሚታየው። ነገር ግን ያው የተወሰነ ማደራጀት ከትውልዱ ጋር አብሮ የማዘመን ሁኔታ ከኛ የሚጠበቅ ነው የሚሆነው።
ማንኛውም ችግር ወደ ሕይወታችን ቢመጣ ከቅድስት ቤተ ክርስቲያን ውጪ መፍትሄ መፈለግ የለብንም ሲሉ ቀሲስ ዶክተር አምሳሉ አክለዋል።
የቤተ ክርስቲያን ልጆች በማንኛውም አይነት ሁኔታ በሕይወታቸው ማንኛውም ፈተና ቢገጥማቸው መፍትሄው ወደ ቤተ ክርስቲያን መቅረብ ነው። ከቤተ ክርስቲያን ውጪ መፍትሄ የምናስብ ከሆነ መጀመሪያ የቤተ ክርስቲያን ልጅ ነን ወይ? በዓለም መዳኘት የለብን ማለት በዓለም መዳኘት የለብንም ሲባል ዓለማዊ ሕይወት የለንም ማለት አይደለም። ስለዚህ መራቅ የለብንም፣ ውጭ ማየት የለብንም። እጅግ በጣም ብዙ ባለሙያዎች አሏት ቤተክርስቲያን።
ቀደም ሲል ቀሲስ ዶክተር እንደገለጹት በተጠቀሱት ችግሮች ወጣቶችን እንዳናጣቸው የመፍትሄ ሀሳብ የሚሉትንም ጠቅሰዋል።
እንደው በጠቅላይ ቤተ ክህነት ደረጃ ለምሳሌ ልዩ ልዩ ባለሙያዎች አሉ። ወጣቱን ያማከለ በሊቀ ጳጳስ ደረጃ የሚመራ የወጣቶች ጉዳይ ሊቀ ጳጳስ ለምሳሌ ቢሰየም በዚያ ውስጥ ደግሞ የስነ ልቦና፣ ማህበራዊ፣ ኢኮኖሚያዊ፣ መንፈሳዊ አማካሪዎች በራሱ በቦርድ የሚተዳደር ቢኖረው፣ ሁለተኛው በየአጥቢያ ቤተ ክርስቲያን ያሉ ሰባኪያነ ወንጌል የጠፉትን ፍለጋ የሚል ፕሮጀክት ማቋቋም ይሄ ቢስፋፋ ጥሩ ነው።
ምዕመናን በዙሪያቸው ካሉ ሰዎች ጋር መረዳዳትና አንድነትን ማዳበር በሚችሉበት ጉዳዮች ላይ ትኩረት ሊሰጡ እንደሚገባ ተነገረ። ከመቼውም ጊዜ በላይ ምዕመናን በኑሮ ውድነት እየተፈተኑ ባሉበት በዚህ ወቅት ኦርቶዶክሳውያን የእርስ በርስ መተሳሰብና መረዳዳት ባህላቸውን ሊያጎለብቱ ይገባል ሲል ባልደረባችን ተመስገን ፈቃዱ ተከታዩን ዘገባ ይዞልን ይቀርባል።
መጽሐፍ ቅዱስ መልካም ማድረግና ያላችሁንም ከሌሎች ጋር መካፈልን አትርሱ፣ እግዚአብሔርን ደስ የሚያሰኘው እንደዚህ ባለው መስዋዕት ነውና ይላል። ይህንን የመጽሐፍ ቅዱስና የቅድስት ቤተ ክርስቲያንን አስተምሮ ባለመተግበር ለተቸገሩ ወገኖች መድረስ ካልቻልን ከጌታችንና ከአምላካችን ከኢየሱስ ክርስቶስ እንደሚያራርቀን መምህር በላይ ወርቁ ተናግረዋል።
ለሰው የማያስፈልገውን ነገር እያደረግን የሚያስፈልገውን ነገር ብንከለክለው ክፉ ዳኛ መሆን ነው። በረከተ እግዚአብሔር ያሰጠዋል፣ ረድኤተ እግዚአብሔር ያሰጠዋል። ምንም ነገር በእጅህ ብትይዝ ደግሞ በእግዚአብሔር ካልተባረከ፣ ረድኤተ እግዚአብሔር ካልተጨመረበት ያልቃል። ከሰው የሆነ ነገር ሁሉ ያልቃል። ከእግዚአብሔር የሆነ ነገር ነው የማያልቀው። ስለዚህ ከምንም በላይ ሕሊናን ዳኛ አድርጎ የእግዚአብሔርን ቃል መመሪያ አድርጎ መኖርና በዛ መጠቀም ደግሞ ለራስም ለሌላውም የተሻለ ነው።
ከጉዳዩ ጋር በተያያዘ በአዲስ አበባ ከተማ ተዘዋውረን ያነጋገርናቸው ምዕመናን በበኩላቸው በአሁኑ ወቅት በሀገሪቱ የሚስተዋለው የኑሮ ውድነት ከቤተ ክርስቲያን አስተምሮና ከኢትዮጵያዊነት እሴት ውጭ እንዳያደርገን ስጋት ውስጥ ከቶናል በማለት ለጣቢያችን ገልጸዋል።
ፍቅራችንን ማጽናት፣ አንድነታችንን ማጽናት፣ እንደ ድሮ እንደ ባህላችን ያለንን ተካፍለን በመብላት እንደዛ ብናደርግ ሁሉም ሰላም ይሆናል ብዬ አስባለሁ።
በሀገሪቱ ያለው ችግር እንግዲህ የሚታወቀው ነው። ያው እንግዲህ ሰው ካለው ላይ ለመስጠትም እየተቸገረ ነው ያለው።
ምዕመናን በብዙ ችግሮች መሃል ናቸውና እርስ በርሳችን ልንተጋገዝ ይገባል በማለት መምህር በላይ ወርቁ የመፍትሄ ሀሳባቸውንም አጋርተውናል።
ሰው በምሬት ውስጥ፣ በችግር ውስጥ፣ በመፈናቀል ውስጥ፣ በጦርነት ውስጥ፣ በበሽታ ውስጥ ነው ያለው። ይሄ ህዝብ አሁን የሚያርፍበት ይፈልጋል፣ የሚጽናናበት ይፈልጋል። ለዚህ ደግሞ ቤተ ክርስቲያን ናት። ስለዚህ እኛም ብንሆን ዛሬ የሰዎች ሕሊናቸው ተርቧል። አካላቸው ብቻ አይደለም፣ ሕሊናቸው ተራቁቷል፣ ስብዕናቸው ተራቁቷል። ስለዚህ ባለጸጎች በገንዘብ ላይ እግዚአብሔር የሾማቸው ሰዎች ለሚበሉት፣ ለሚጠጡት፣ ለሚለብሱት ነገር ቢያደርጉላቸው፣ እኛ ደግሞ የሃይማኖት ሰዎች የተራቆተ ሕሊናቸውን የወደቀ ስብዕናቸውን በቃለ እግዚአብሔርና በበጎ ምግባር ልናንጻቸው ይገባል።
ከውጪ ለኢትዮጵያና ለኤርትራ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት እንዲጸለይ የግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን የቅዱስ ሲኖዶስ ቋሚ ኮሚቴ ጥሪ ማቅረቡና መሰል ሳምንታዊ የውጭ መረጃዎችን ባልደረባችን ናሆም ገብረ ኪዳን ይዞልን ይቀርባል።
ዓለም አቀፍ የሃይማኖት ተቋማት ኮንፈረንስ በአዲስ አበባ ኃይሌ ግራንድ ሆቴል የተካሄደው በዚሁ ባሳለፍነው ሳምንት ነበር። በኮንፈረንሱ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም እንዲሁም ብፁዓን አበው ሊቃነ ጳጳሳት፣ ፕሬዚዳንት አምባሳደር ታዬ አጽቀሥላሴ፣ ዓለም አቀፍና ሀገር አቀፍ የሃይማኖት ተቋማት ተወካዮች በተገኙበት ተከናውኗል። በኢትዮጵያ አስተናጋጅነት በተከናወነው ኮንፈረንስ የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት መልእክት በብፁዕ አቡነ ጎርጎሪዮስ የኢትዮጵያ የሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ ቀርቧል። ቅዱስነታቸው በሩሲያና ዩክሬን፣ በመካከለኛው ምስራቅና በሌሎች የዓለም ክፍሎች ያለው ጦርነት በሰዎች ኑሮ ላይ አሉታዊ ጥላ ማጥላቱን በመግለጽ ሰላም በመላው ዓለም እንዲሰፍን ለዚህም የሃይማኖት ተቋማት ድርሻ ከፍ ያለ መሆኑን በመልእክታቸው አስገንዝበዋል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ነው። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አዲስ ፓትርያርክ እንደሚሾም አስታወቀ። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ባሳለፍነው ሳምንት ባወጣው መግለጫ ቤተ ክርስቲያኒቱን የሚመራ አዲስ ፓትርያርክ እንደሚሾም አስታውቋል። ከብፁዕ ወቅዱስ አቡነ ቄርሎስ አምስተኛ ህልፈት በኋላ ቅዱስ ሲኖዶሱ ስለ ኤርትራ ገዳማት አንድነትና ስምምነት እንዲሁም በስድስተኛው ቅዱስ ፓትርያርክ ሹመት ጉዳይ ላይ በየጊዜው ሲመክርና ሲጸለይ መቆየቱን በማስታወስ በሕገ ቤተ ክርስቲያን አንቀጽ 30 መሰረት ስድስተኛውን የቤተ ክርስቲያኒቱን ፓትርያርክ እንደሚሾም መወሰኑን አስታውቋል። ምዕመናን በጸሎት እንዲተጉ ያሳሰበው ቅዱስ ሲኖዶሱ የአዲሱን ፓትርያርክ የምርጫ ቀን ይፋ ባያደርግም ወደፊት ተጨማሪ መረጃ እንደሚሰጥ የሰማነው ከተዋሕዶ ሚዲያ ማዕከል ነው።
የግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን የቅዱስ ሲኖዶስ ቋሚ ኮሚቴ ለኢትዮጵያና የኤርትራ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት እንዲጸለይ ጥሪ አቀረበ። የኮፕቲክ ኦርቶዶክስ ቤተ ክርስቲያን የቅዱስ ሲኖዶስ ቋሚ ኮሚቴ በብፁዕ ወቅዱስ አቡነ ታዋድሮስ ዳግማዊ መሪነት በካይሮ ግብፅ ባሳለፍነው ሳምንት መደበኛ ስብሰባውን አካሂዷል። ከቅርብ ጊዜ ወዲህ የቅድስት ቤተ ክርስቲያንን ታማኝ ቀሳውስቶች ለማጥላላት በማህበራዊ ሚዲያ የሚለቀቁ ጽሑፎችን ሁሉም ሰው እንዲያወግዝና ስሜት ቀስቃሽ ወሬዎችን፣ አሉባልታዎችንና የተሳሳቱ መረጃዎችን በመጠቀም የቤተ ክርስቲያንን መሪዎች እምነት የሚያሳጡ ጉዳዮችን የሚከታተል ኮሚቴ ተዋቅሯል። እንዲሁም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድነት ብሎም አዲስ ፓትርያርክ ለመምረጥ በዝግጅት ላይ ለምትገኘው የኤርትራ ቤተ ክርስቲያን የሚደረገው ጸሎት እንዲቀጥል ከስምምነት ላይ ተደርሷል። መረጃውን ያገኘነው ከ Oriental Orthodox Churches እና ከ Orthodoxy Cognite page ነው።
ከ72ቱ አርድእት አንዱ ሲሆን እናቱ ማርያም አባቱ አርስጥቦሎስ ይባላሉ። ቅዱስ ማርቆስ ወንጌላዊ በልጅነቱ ኦሪትንና የዘመኑን ጥበብ ሥጋዊ በሚገባ ተምሮ ክርስቶስን ከነቤተሰቦቹ ተከትሏል። የመጀመሪያው ስሙ ዮሐንስ ሲሆን ከ120ው ቤተሰብ በዕድሜ ትንሹ እርሱ ነበር። ለ3 ዓመታት ከጌታ እግር ስር ተምሮ በበዓለ 50 ጸጋ መንፈስ ቅዱስን ተቀብሎ ለሐዋርያዊ አገልግሎት ብዙ ደክሟል። በተለይም ለግብፅና ለኢትዮጵያ አብያተ ክርስቲያናት አባትነቱ ጎልቶ ይነሳል። ቅዱስ ማርቆስ 16 ምዕራፍ ያለውን ወንጌሉን ሲጽፍ ኪሩብ ገጸ አንበሳ በቀኙ ሊቀ ሐዋርያት በግራው ሆነው ይራዱት ነበር። ወንጌላዊው በአገልግሎቱ ከብዙ ስቃይና መከራ በኋላ ሰሜን አፍሪካ አካባቢ አረማውያን ገድለውታል። እኛም ጥቅምት 30 ቀን ልደቱን እያሰብን ወላጆቹንም እናዘክራለን። ለምን ቢሉ አባቱ ቅዱስ አርስጥቦሎስ የጌታ ቅን አገልጋይ የነበረ፣ እናቱ ቅድስት ማርያም ከ36ቱ ቅዱሳት አንስት አንዷ ጌታችንን ያገለገለች፣ ቤቷን ለሐዋርያትና ለጌታ በስጦታ ያበረከተች ቅድስት ናትና። ቤቷም ጽርሐ ጽዮን የመጀመሪያዋ ቤተ ክርስቲያን ስትሆን ይህች ቤት መንፈስ ቅዱስ ወርዶባታል። የእመቤታችን ግንዘትም ተከናውኖባታል። አምላከ ቅዱሳን ከቅዱስ ወንጌላዊ ከቅዱስ ማርቆስ ረድኤት በረከት ምልጃና ጸሎት ያሳትፈን፣ ይቆየን።
ተመልካቾቻችን፣ የዕለቱ አብይ ዜና የተከታተላችሁትን ይመስል ነበር። ዜናዎቹ በመምራት በኩል ኤልሳቤት ቤተ አብሬያችሁ ቆይታ አደረግኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።